ኢትዮጵያ ሀገሬ አፍሪካ መቀና።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? አዲስ መረጃ ይዘን መጥተናል። ተከታተሉን። እንደገና ተከዜን ወደ ሳውዲ የማሻገር ፕሮጀክት። ለሳውዲ አረቢያ አስፈሪ ስጋቷ ውሃ ጥም ነው። ከነዳጅም ሆነ ከወርቅ በላይ ውሃ ትፈልጋለች። ሪያድ ለገጠማት የውሃ ችግር እግሯ የሚወስዳት ወደ ወንዙ ሳይሆን የውሃ ደላሎች፣ ወደ ባንዶችና ወደ ኢትዮጵያ ታሪካዊ ጠላቶች መሆኑ ያስገርማል። በቀደሙት ዘመናት ከአባይ ውሃ የመጠቀም ሙከራዎች ከኢትዮጵያ ጋር ከመተባበር ይልቅ ከካይሮና ካርቱም ጋር መዶለት ነበር ምርጫዋ የነበረው። ሪያድ የተከዜ ወንዝ ውሃን በሱዳን በኩል ወደ ሳውዲ ምድር ለማድረስ ያደረገችው ሙከራ ከብዙ አንዱ ምሳሌ ነው። ይህ የሳውዲ አረቢያ እቅድ የተሞከረው ከ3 አስርት ዓመታት በፊት ሲሆን ፕሮጀክቱ በምኞት ብቻ ነበር የቀረው። ከሰሞኑ የሚወጡ መረጃዎች ደግሞ ያንኑ ፕሮጀክት የመተግበር እንቅስቃሴ ላይ መሆኗን ያመላክታል። ይኸውም ከፖርት ሱዳን ወደ ጅዳ የሚዘረጋ ባህር አቋራጭ የመሰረተ ልማት ፕሮጀክት የሚል ስም የተሰጠው ነው። ፕሮጀክቱ የመንገድ ትራንስፖርት ነው በማለት ዋነኛው ዓላማውን ለመሸፈን ሙከራ አድርገዋል። በቅርብ ጊዜ ውስጥም ፕሮጀክቱ እውን ይሆናል እያሉ ናቸው። ሳውዲ የኢትዮጵያ ውሃ በሱዳን በኩል ጠልፋ የመውሰድ ነባር ምኞቷን በታሪክ ወደኋላ ተመልሰን ብንመለከት ተከታዩን እናገኛለን። ሳውዲ አረቢያ ከናይል ዋነኛ ገባሮች መካከል የሆነውን የተከዜ አትባራ ወንዝን በመጥለፍ በቀይ ባህር በኩል ወደ ሪያድ ለማሻገር እቅድ የነበረው በሳውዲ መሪዎች ምኞትና በካይሮ ማናለብኝነት ሲሆን ጊዜው ደግሞ የ1980ዎቹ መጨረሻ ነበር። በሀገራችን ምሁር በ1999 እንደ አውሮፓውያን አቆጣጠር ላይ የወጣ መረጃም ይህንኑ የሚያረጋግጥ ነበር። በሰዓት 4.5 ሚሊዮን ሊትር የሚሆን ውሃ ከአትባራ ወይም ተከዜ በመጥለፍ ወደ ቀይ ባህሯ የወደብ ከተማ ፖርት ሱዳን ከዚያም ወደ ሪያድ ሳውዲ አረቢያ በቀይ ባህር በኩል ለማሻገር በግብፅ ሙሉ ድጋፍ የ2 ቢሊዮን ዶላር ስራ በአርቃቂዎች ተጀምሮ ነበር። እንደ እቅዱ ከሆነ ሱዳን በሁለት መልኩ የምትጠቀም ሲሆን አንድም ከአትባራ ወይም ተከዜ በስተምስራቅ የሚገኘው ጤፍ መሬት ለማልማት የሚያስችሉ ሲሆን እንዲሁም በቀይ ባህር ዳርቻ ያሉ ፏፏቴዎችን በመጠቀም በሰዓት ከ7000 ኪሎዋት በላይ ኤሌክትሪክ ለማምረት ያስችላታል። ሳውዲዎቹም ግብፅን እና ሱዳንን በዚህ ፕሮጀክት ምክንያት ለሚያጡት የመስኖ ውሃ በግብርና ካፒታል ኢንቨስትመንት እና በኢንዱስትሪ ፕሮጀክቶች ያካክሱታል ሲል ዳንኤል ክንዴ በ1999 እንደ አውሮፓውያን አቆጣጠር ተናግሮ ነበር። ይህ የሳውዲ ምኞት ሳይሳካ ይቆይና በተለይም ኢትዮጵያ በተከዜ ወንዝ ላይ የገነባችው ግድብ ተከትሎ ህልም ሆኖ ነበር የቆየው። ታዲያ ሳውዲ ይህንን ወይም ይህንን መሰል ፕሮጀክት ለመገንባት ምቹ አጋጣሚ እየተጠባበቁ ቢሆን እንጂ ከመጋረጃው ጀርባ ማቀድና ማለማቸው የማይቀር ነው የሚለው የበርካቶች እሳቤ ነበር። ምክንያቱም ሳውዲ አረቢያ ከየትኛውም ሀገር በላይ ውሃ ያስፈልጋታልና። ሪያድ በገጠማት የከፋ የውሃ ቀውስ ሳቢያ በተለያዩ አገራት ከገዛችው ውሃ ገብ የእርሻ መሬት በተጨማሪ የባህር ውሃን ለማጥራት በከፍተኛ በጀት ሰፋፊ ፕሮጀክቶች ወደ ስራ ለማስገባት ከጀመረች ዓመታት ተቆጥሯል። ጨዋማ የባህር ውሃን አጣርታ ለመጠቀም በየዓመቱ 3 ቢሊዮን ዶላር እያወጣች ነው የምትገኘው። በዓለማችን ከሚደረገው የባህር ውሃ የማጣራት ስራ ግማሹን መጠን የሚሸፍነው የሳውዲ desalination ነው። ይሁንና ይህ አቅርቦት ለሳውዲ አረቢያ ግዙፍ ገንዘብ የሚጠይቃት እንጂ የሚያስገኝላት የውሃ መጠን ከሀገራዊ ፍላጎቷ አንጻር ትንሹ ነው። በአንድ ወቅት 500 ቢሊዮን ሜትር ኪዩብ የከርሰ ምድር ውሃ ክምችት የነበራት ሳውዲ አረቢያ 98% የውሃ አቅርቦቷን ከዚሁ የውሃ ሀብት ነበር የምታገኘው። የዜጎቿ ዕለታዊ የውሃ ፍጆታ ከአውሮፓ ስታንዳርድ በእጥፍ ከፍ ያለ መሆን፣ በዛ ላይ ደግሞ በ1980ዎቹ ጀምሮ አገሪቱን የሩዝና የእርሻ ደሴት ለማድረግ የተጀመሩ ሰፋፊ ፕሮጀክቶች የከርሰ ምድር ውሃዋን አሟጠውና ነገሮችን ከባድ እንዳደረገባት ይታወቃል። ይህን ተከትሎም 2015 ላይ 80% የሳውዲ የከርሰ ምድር ውሃ ማለቁን ጥናቶች አረጋገጡ። ናሽናል ጂኦግራፊ ይህንኑ ጥናታዊ ሪፖርት መዘገቡ የሚታወስ ሲሆን የሳውዲ አረቢያው ኪንግ ፋይሳል ዩኒቨርሲቲ 2016 ላይ ያወጣው ሪፖርትም የአገሪቱ የከርሰ ምድር ውሃ በ13 ዓመታት ውስጥ ሙሉ ለሙሉ እንደሚያልቅ ድምዳሜውን ይፋ አድርጎ ነበር። ሳይንቲስቶቹ ከሚገምቱት ስሌት በከፋ ፍጥነት እየተከሰተ ካለው ዓለም አቀፍ የውሃ አካላት የመድረቅ አሳሳቢ ክስተት አንጻር ሲገናዘብ ሳውዲ ከ5 ባልበለጡ ዓመታት ውስጥ zero water የምትሆንበት አደጋ እንደተደቀነባት የሚጠቁም ይሆናል። ለመካከለኛው ምስራቅ ሀገራት በቀጣይ 10 ዓመታት የፖለቲካና ማህበራዊ ቀውስ መንስኤ ጦርነት ወይም ሽብርተኝነት ሳይሆን ውሃ ጥም መሆኑ የተገለጸው ቀደም ካሉ ዓመታት ጀምሮ ነበር። ለአብነትም ከ10 ዓመታት በፊት ጆን ቢ አልተርማን ይፋ ያደረጉት ጥናት Clear Gold በሚለው አርዕስቱ የመካከለኛው ምስራቅ ቀጣዩ strategic ከባድ ካርድ ውሃ ነው በማለት ከነዳጅም በላይ የሚወደድ፣ የሚያሳስብና የሚያናክስ ጉዳይ ይሆናል ሲሉ ነበር ያሰመሩት። እናም በአረቡ ዓለም የማህበራዊ መገናኛዎች በኩል በሰሞኑ በስፋት ሲሰራጭ የታዘብነው ፖርት ሱዳንን ከሳውዲዋ ጅዳ የሚያገናኘው የመንገድ ፕሮጀክት በቅርብ እውን ይሆናል የሚለው ዘመቻ ዋነኛው ዓላማው ውሃ መሆኑ ለማንም የተደበቀ አይሆንም። የመንገዱ ግንባታ ለባቡር፣ ለተሽከርካሪ፣ ነዳጅን ጨምሮ ለፈሳሽ ማስተላለፊያ አንድ ላይ ለመስራት የሚያስችል ነው የሚሆነው። ለሳውዲ አንገብጋቢ ጉዳይ ውሃና ውሃ መሆኑ እዚህ ጋር ልብ ይላል። ምን አስበው ይሆን? ለማንኛውም ግን ኢትዮጵያ ሁሌም ታሸንፋለች። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቱብ ቻናላችንን subscribe በማድረግና የደውል ምልክቷን በመጫን እንዲሁም like ና share እያደረጋችሁ የቻናሉ ቤተሰብ በመሆን ሰበር የተለያዩ መረጃዎችን እንዲሁም የተለያዩ ፕሮግራሞችን እናደርሳለን። ተከታተሉን። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።